አፍሪካ በከፍተኛ መጠን ቡናን ከሚያመርቱ አህጉራት መካከል ትጠቀሳለች። ይሁንና በአህጉሪቱ ያሉ የአመራረት፣ የጥራት፣ የመሰረተ ልማትና ሌሎች ችግሮች ከዓለም አቀፍ የገበያ ሁኔታዎች ጋር ተዳምሮ ካለው አቅም አንጻር ከቡና መገኘት ያለበት ገቢ እንዲያድግ ስለማድረጉ ይነሳል። በእነዚህና ሌሎች በአፍሪካ የቡና ዘርፍ ላይ የሚታዩ ችግሮችን ለመቅረፍ ትልቅ እገዛ ያደርጋል የተባለለት የአፍሪካ ቡና ማህበር 22ኛው የአፍሪካ ቡና ጉባኤና አውደ ርዕይ ከጥር 27 እስከ ጥር 29 ቀን 2018 ዓ.ም በአዲስ አበባ እንደሚካሄድ ተነግሯል። አፍሪካ 10% የሚሆን የዓለምን የቡና ምርት ትሸፍናለች የሚሉት የማህበሩ ዋና ዳይሬክተር ጊልበርት ካታሊ፣ ምንም እንኳን የቡና ምርትን በጥራት ከሚያቀርቡ አህጉሮች መካከል አንዱ ብንሆንም የአየር ንብረት ለውጥ፣ የቡና ዋጋ በአምራቾች ላይ አለመወሰኑና የመሰረተ ልማት ችግሮች በአፍሪካ የቡና ምርት ላይ ከተጋረጡ ዋነኛ ችግሮች መካከል ተጠቃሽ ናቸው ብለዋል።
Lots of different challenges. There's challenges around climate.
በሀገሪቱ የቡና ዘርፍ ላይ የተጋረጡ በርካታ ችግሮች አሉ። የአየር ንብረት ለውጥ አንዱ ነው። ዝናብና ፀሐይ በትክክል መቼ እንደሚወጡ አናውቅም። ያ በግብርና ሂደትና በቡና አርሶ አደሮች ላይ የራሱን የጎላ ተጽዕኖ ያሳርፋል። ሁለተኛው ዋጋ ነው። ያለፈው ጥሩ ነበር፣ ነገር ግን ከዚህ በፊት ከነበሩት በርካታ ዓመታት ዋጋው ጥሩ አልነበረም። በስፋት መዋዠቅ የሚታይበት ነበር። በአፍሪካ አህጉር በቡናው ዘርፍ ዋጋ ተቀባይ እንጂ ዋጋ ተማኝ አለመሆኗ በእጅጉ ጎድቷታል። ሌላው መሰረተ ልማት ነው። ቡና በሚመረትባቸው አካባቢዎች ያሉ ወሳኝ የመሰረተ ልማት ችግሮች፣ በተለይ የትራንስፖርት አማራጮች፣ አምራቾች ምርቱን ወደ ገበያ በቀላሉ በማምጣት ማህበረሰቡን ተጠቃሚ ባደረገ መልኩ ትርፋማ እንዳይሆን አድርጓቸዋል።
Way that makes the right impact for the communities.
ያሳለፍነው 2017 በጀት ዓመት ኢትዮጵያም በታሪኳ ከፍተኛ የሆነና 2.6 ቢሊዮን ዶላር የተገኘበት የቡና ምርትን ወደ ውጭ የላከችበት ዓመት ሆኖ ተጠናቋል። ይሁንና አሁንም የቡና ዋጋ በውጭ ገበያ የሚወሰን መሆኑ በሀገራዊ አጠቃላይ ገቢ መጠን ላይ የራሱን ተጽዕኖ የሚፈጠር ነው የሚሉት የኢትዮጵያ ቡና ማህበር ዋና ስራ አስኪያጅና በአፍሪካ ቡና ማህበር የኢትዮጵያ ሊቀመንበር አቶ ግዛት ወርቁ፣ የቡና ጥራትን በማሳደግና የገበያ መዳረሻዎችን በማስፋት ተጽዕኖን መቋቋም ይቻላል ሲሉ ይገልጻሉ።
ቡና የተለየው ሁኔታ ከሌላው እህል specialty ብለን መሸጥ እንችላለን። የተሻለ ዋጋ ልናገኝ እንችላለን። ገበያው ላይ አራት ምናምን እየተባለ እኛ አምስት እና ስድስት እንኳን ልንሸጥ የምንችልባቸው የ specialty ቡና አካሄዶች አሉ። Specialty ቡና ማለት ደግሞ ጥራት ማለት ነው። ደረጃ 1 ቡና እናምርት period፣ በሱ ለውጥ እናመጣለን። ደረጃ 1፣ 2 ፈላጊው ብዙ ነው ወይ? ትንሽ ነው። ምናልባት የዓለምን 10% ሊሆን ይችላል። ከ10% ኢትዮጵያ 50%ውን ኢትዮጵያ ልትሆን ትችላለች አቅራቢ የምትሆነው። Because የተሻለ specialty ቡና ወይም ጥራት ያለው ቡና ለማምረት ከ variety ውም ከተለያዩ ምክንያቶች አንጻር እኛ ነን ከሌላው ሀገር የተሻለ advantage ያለን። በተለያየ ምክንያት በአየር ጸባዩም፣ በአፈሩም፣ በዝናቡም፣ በተለያዩ factor ኦች በ variety ውም ስንወስድ እኛ ከሌሎቹ የተሻለ advantage አለን። እሱን ግን በምርምር፣ በጥሩ marketing እና promotional activity እንትን ማለት አለብን፣ ማሻሻል አለብን። እሱን ከሰራን እንጠቀማለን ብዬ አስባለሁ።
ቡና በሚመረትባቸው አካባቢዎች ያሉ የመሰረተ ልማት ውስንነቶች የቡና ምርት ብክነትና ተጨማሪ ወጪዎችን እየፈጠረ ስለመሆኑ የሚያነሱት የኢትዮጵያ ቡና ማህበር ዋና ስራ አስኪያጅ አቶ ግዛት፣ የአመራረት ዘዴውን የሚያዘምኑ የምርት ማሽኖች በየምርት አካባቢዎች ቢቋቋሙ የበለጠ ወጪ ቆጣቢና ተወዳዳሪ የሚያደርገን ይሆናል ሲሉ ሀሳባቸውን አጋርተዋል።
የታጠበ ቡና ይዘህ ብትመጣ ከአዋሳ 20% እንትኑን ነው፣ parchment ኡን ነው ተሸክመህ የመጣኸው። መጣል የሚገባህን እዛ ስለ ትራንስፖርት ያወጣኸው እንኳን ቀላል አይደለም። ደረቅ ቡናም ብትሄድ እንደሱ ነው እና የምተወው waste የሚሆነው ነገር ከቡና ብዙ ነው። After all ከ red cherry ይሄ እንትን እሸት ቡና ከሚባለው ሊሸጥ የሚችለው የቡና መጠን almost 17፣ 18 or ቢበዛ 20 ኪሎ ነው ከ100 ኪሎ። ስለዚህ 80 ኪሎ ዝም ብለን ተሸክመን ነው የምናጓጉዘው እንደማለት ነው። ስለዚህ እዛው ላይ በያሉበት ላይ የ processing ማሽኖችና facility ዎች ቢኖሩ more cost efficient ሊያደርገን ይችላል፣ ተወዳዳሪ ሊያደርገን ይችላል ብዬ ገምታለሁ። አንዱ እሱ ነው መሻሻል ያለበት የሚባለው። ግን እዚህ የሆነበት ምክንያት ደግሞ ከፖሊሲውና ከገዢዎች ፍላጎት አንጻር የተገራ ስለነበረ ነው። ግን ይሄንን more ማስፋፋት ያስፈልገዋል።
በቀጣዩ ዓመት የካቲት ወር በሚካሄደው ጉባኤም በአፍሪካ ቡና ዘርፍ ላይ ለሚታዩ ዘርፈ ብዙና ውስብስብ ችግሮች መፍትሄ የሚያመነጩ ውይይቶች፣ ትውውቆችና የአጋርነት ስምምነቶች ይካሄዳሉ ተብሎ የሚጠበቅ ሲሆን ሰፊ የገበያ ትስስር ዕድሎችና ውድድሮችም ይካሄዱበታል ተብሏል።
Challenges that I've mentioned, we will have either speakers
በጉባኤው በቅድሚያ በአፍሪካ የቡና ዘርፍ ችግሮችና መፍትሄዎቻቸው ላይ የሚገልጹ ተናጋሪዎች ይኖሩናል። የአፍሪካ ሀገራት በውስጥም ሆነ በውጪ እነዚህን ችግሮች ለመቅረፍ ምን እያደረጉ ነው? መሪዎች፣ ተወካዮችና የቡና አልሚዎች ደግሞ በአንጻሩ የወሰዷቸው ተሞክሮች ምንድናቸው የሚለውን በስፋት ይገመገማል። በአውሮፓ ህብረት ወደ ስራ የገባው አዲሱን የደን ጭፍጨፋ ህግ፣ በቡና ምርት ሂደት ላይ ያሉ ግልጸኝነትና የቦታ አመላካቾች በተመለከተ ሰፊ ውይይቶች ይደረጋሉ። እንዲሁም የተለያዩ የቡና ውድድሮች ይካሄዳሉ። እነዚህ በጉባኤ ከሚጠበቁ ጥቂት ጉዳዮች መካከል ይጠቀሳሉ።
A few, but some of the things that the space, the conference will offer.
ጉባኤው ላይ ከአፍሪካና ከመላው ዓለም የሚሰባሰቡ ከ2000 በላይ አምራቾች፣ ላኪዎች፣ ገዢዎች፣ ባለሙያዎችና የመንግስት የስራ ኃላፊዎች ይታደሙበታል ተብሎ እንደሚጠበቅም ተነግሯል።